ወጣሽ?
በጠዋት። ባለፈ አስቀምጪልኝ ያልኩሽን ብር እሱን አመጣሽልኝ። ከዛ ነው የቀረበሽ።
የትኛው?
አስቀምጪው፣ የሆነ ፕሮግራም አለብኝ፣ ለፕሮግራም ይሆነኛል ብዬ አላልኩሽም እንዴ?
ወይማ የባለፈው አስቀምጫሽ።
አዎ፣ ለአንዳንድ አጥፍቼዋለሁ።
አዎ፣ ሰሞኑን ለፕሮግራሙ አወጣሁት። ኧረማ እሰጥሻለሁ።
ወደዛ መተሽ ይዘሽ መተሽ።
ለዚች ብር ነው እንዴ? ምን?
ለዚች ብር አንድ ብርም ትሁን፣ አንድ ብርም ትሁን።
ወይኔ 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 ወይኔ፣ ብታምኑም ባታምኑም ይሄን ቪዲዮ ሳይ እምባዬ መጣ። የምር እምባዬ መጣ። ምክንያቱም እነግራችኋለሁ ወደ ኋላ ላይ ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተ ጋር ሁሉ ሰላም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ዛሬ እንግዲህ ማሚንና ወይኔ ጉዴ ስሟ ተሰወረብኝ። በስመ አብ፣ ሜሉን፣ ማሚን እና ሜሉን ይዤላችሁ መጥቻለሁ። በቅድሚያ ለሁሉም እናቶቻችን እድሜ ከጤና ጋር ይስጥልን። የብዙ እናቶችን ባህሪና የብዙ እናቶችን ልብ ነው ያየንበት ይሄ ቪዲዮ እውነት ለመናገር ሜሉም ጨምሮ ማለት ነው። እና በቅድሚያ ሜሉ በጣም የተባረክሽ፣ እግዚአብሔር ይመረቀሽ፣ መልካም ሕይወትን መልካም ትዳርን ደግሞ በቤተሰብ ታዛዥነት የሚገኝ ነው። እውነት ለመናገር ቤተሰቡን አስቀይሞ ቤተሰቡን አሳዝኖ የሰመረ ትዳር አላየንም እና ሜሉ በጣም ለቤተሰቦቿ ታዛዥ ናት እንዳያችኋት በብዙ ነገሮች ማለት ነው። እና እንግዲህ እግዚአብሔርም ደግሞ መንገዷን የተቃና እያደረገላት ነው። መልካም ትዳር አላት፣ ልጅ ሰጣት። ከዚህም በላይ ይስጥሽ፣ ብዙ ነገር ያድርግልሽ የእውነት ማለት ነው። እና እንግዲህ በዚህ ቪዲዮ ብዙዎቻችሁ ብዙ ጥያቄ በውስጣችሁ አድሯል፣ ብዙ ሀሳብ እየሰጣችሁ ትገኛላችሁ እና እኔም ከእናንተ ሀሳብ እውነት ለመናገር እጋራለሁ። ማዘርም ቢሆን እሷን ያው እንደ prank ለማድረግ የተጠቀሙት ነገር ቢሆንም ውስጣቸው ያለውን ጥያቄና ሀሳብ ነው ያወጡት። የተሰበረ ዓይን የተሰበረ ልብ ይታየኛል፣ ብታምኑም ባታምኑም እነ ሜሉ እና ሩታ እናት ላይ ማለት ነው። የእናት ፊት ምንም ቢሆን፣ እናት ምንም ቢሆን ደስታዋን ሀዘኑን ፊቷ ላይ ይነበባል እና በጣም የተሰማኝና ያለቀስኩበት ምክንያት ልንገራችሁ። ሁላችንም በስደት ያለን ወላጆቻችንን እንናፍቃለን። የወላጆቻችን ቁጣ፣ የወላጆቻችን ምክር፣ ወጥተን ስንገባ የማያምኑ ወላጆቻችን ይናፍቁናል። ይሄ ግልጽ ነው እና በቃ ያስታወስኩት ከእናቴ ጋር የነበረን እህት ጓደኛ ናት እናቴ ለእኔና የምናወራቸው ነገሮች ምናምን የምር አሁን ራሱን ባየተናነቅ ብታምኑም ባታምኑም ማለት ነው። እና በቃ እናት እንዲህ እናድርገው ብላ save ለማድረግ ስታስብ፣ ለሆነ ነገር የሆነ ስታስብ ልጅ የሚያጠፋው ምናምን አለ አይደለ? እኔ ግን በባህሪ ለእናቴ በጣም ነው የማስበው እውነት ለመናገር ያለማጋነን ማለት ነው። እና ከልጅነትም ጀምሮ የሆነ ነገር ሲኖር በቃ እንዲህ እናድርገው ከሆነ እሺ ነው የምላት እናቴ ማለት ነው። እና በቃ ምኞቴ ምናምን የነበረው እሷ ያለፍ የምታልፍበትን እየሰራች ያለችውን ነገር ምናምን እኔ ሰርቼው ማለፍ። ልጅ በነበረው ሰዓት አላስቀይማትም አይደለም፣ ብዙ ነገር አስቀይሜያታለሁ እናቴ፣ ብዙ ነገር አጥፍቻለሁ። ግን ደግሞ ያ ነገር ትንሹ ነገር ብዙ ያደረግኩት ጥሩ ሳይሆን የሚታየኝ ጥቂቷ ያስከፋዋት ነገር እግር እሳት ነው የምትሆንብኝ፣ ብታምኑ ባታምኑ ማለት ሁላችሁም ይሄ ሀሳብ ውስጣችሁ ይኖራል ብዬ ስለማስብ ነው። እና ሜሉም እንግዲህ ያጠፋችውን ብር አትመልስም ማለት አይደለም። ማዘርም ደግሞ ብሩን እንዳጠፋችው ስለገባት ነው ይሄን ነገር ቪዲዮ አጋጣሚ መስራት የፈለገችው ስረዳ። ለምን ያው ሜሉ ታውቃላችሁ ከሰሞኑ ክርስትና ነበረባት፣ ብዙ ወጪዎች አሉ። እንግዲህ ይጠፋል ብላ ስታስብ ማዘር ደግሞ አጋጣሚውን ተጠቅማ የገባት አራዳ ናት። በነገራችን ላይ የኔ ሜሉ እናት ማለት እኔ አንቺ የምለው ንቄ ምናምን አይደለም። እናት ሲባል በቃ እናቴ እናቴ ብዬ ስለምስል ነው። ማንኛውንም ሰው በጣም በጣም ትላልቅ የሆኑ ሰዎች እና መነኩሴ ካልሆኑ በስተቀር ብዙ ጊዜ አንቺ ብል ደስ ይለኛል። የሆነ ያራኳቸው አይመስለኝም እንደ እናቴ ስለማስብ ነው። እና ይቅርታ አድርጉልኝ ለዚህ ማለት ነው። እና እንግዲህ መጨረሻ ላይ ትልቅ መልዕክት አስተላልፈዋለች ማለት ነው። ሜሉም ደግሞ በጣም ባላሰብኩት መንገድ በዚህ መንገድ ተከፍታ አገኛታለሁ ብዬ አላሰብኩም ምናምን እና ብዙ comment ኦች ሩታ ላይ ነበረ ሲጠቆሙና ሲጻፉ የነበረው። አልክዳችሁም። ይሄ የሩታ ትልቁ ድክመትና ስህተት ነው። ቤተሰባችሁን እናት አባታችሁን ስታከብሩ ነው የተሻለ ቦታ የምትደርሱት፣ ወይም ደግሞ ከእነሱ ጋር ሰላምና ፍቅር ሲኖራችሁ ነው ትልቅ ደረጃ የምትደርሱት። ወደሽ የሚሆን ተገደሽ ሩታ ይሄን ነገርሽን ልታስተካክይ ይገባል ብዬ አስባለሁ። አሁን ላይ ምናልባት ቪዲዮ አብራችሁ ሰርታችኋል፣ ታርቃችኋል ምናምን እናውቃለን። ግን ደግሞ የእናትና የልጅ እንትን ቅርርቦሽ ይህ አይደለም። ሜሉ ራሱ አሁን ከሰሞኑ እንግዲህ ልጇን ክርስትና አስነስታለች። ባይመለከታችሁም ሃይማኖታችሁ ባይሆንም እህትሽ ጋር ሄደሽ ደስታዋን መካፈል ተገቢ ነበረ። እንደገና ደግሞ እውነት ለመናገር ቤተሰብ የምር ቤተሰብ ወሳኝ ነገር ነው። ሚሊዮን ወንድ በህይወታችሁ መጥቶ ሊሄድ ይችላል። ሚሊዮን ሰው በህይወታችሁ መጥቶ ሊሄድ ይችላል። ቤተሰባችሁ ግን ክፏችሁንም ሆነ የእናንተን ውድቀት አይፈልግም። ልትጣሉ ትችላላችሁ፣ ክፉ በጎ ልትነጋገሩ ትችላላችሁ፣ ብዙ ነገር ሊፈጠር ይችላል። ግን ቤተሰብ ቤተሰብ ነው፣ ምንጊዜም ቢሆን ማለት ነው። በዚህ ልክ የሚያደራርስ ደረጃም ደግሞ አይደለም። ሜሉ በወቅቱ ውስጥ ታደርግ የነበረው ነገር ትክክለኛ ነገር ነው፣ የማይዋሽ ነገር ማለት ነው። ሁሉንም ብዙ ሰውን አንቅታለች ብዬ አስባለሁ። ሲቀጥል ደግሞ ወላጆች እናት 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 ቀልድ ምንም ብትናገር ትክክል ናት። እናት እናትን ከእናት አፈንግጦ መውጣት፣ ከእናት ቃል መውጣት መጨረሻው ውድቀት ነው። ማንም ሰው ይሁን እናቱን ረግጦ ሄዶ ተሳክቶለት ያየው ሰው አላየሁም። እኔ በማቀውም በሚዲያም በሉት በማቀውም ሰው በሉት እና በተለይ ደግሞ እንደዚህ ትህትና፣ ምግባር፣ መልካምነት ያላቸው ወላጆች ሲሆኑ ደግሞ የበለጠ እነሱን እንድንቀርብ የሚያደርግ ነገር ነው እንጂ እንዲያርቀን የሚፈጠር ነገር የለም ማለት ነው። እና በጣም ብዙ comment ሳይ ቤተሰቦችን አትረጅም። እውነት ለመናገር እስኪ አብርሽን ይዩት፣ እነሱ አንድ ቤት ሆነው ማለት ነው። እሱ በጣም ቤተሰቦችን የሚያከብሩ፣ ቤተሰቦችን እያሳደገ ነው። ብዙ ለውጥ እያሻሻለ ነው። ብዙ ለውጥ እያደረገ ነው። የሩታስ ቤተሰቦች ይዋቸው የጎደለባቸው ነገር ያኔ እንደዚህ እርዳታ የሚያስፈልጋቸው ሰዎች ላይሆኑ ይችላሉ። ግን ደግሞ ወላጆችን ማገዝ ግዴታ ነው። በሀሳብም አብራችሁ መገኘትም በአጠቃላይ የሩታ እናት ላይ የትካዜ የሚያዛዝን ፊት እያነበብኩ ነው። እኔ በእናት ቀልድ አላውቅም። ምንም ልትሉኝ ትችላላችሁ። ከእናት ግን ማንንም አላስበልጥም። እውነት እውነቱን ስንነጋገር ማለት ነው። እና እናት ማለት እናት ናት፣ ህይወት ናት። ስለዚህ ሩታ ወደ ራስሽ ተመልሰሽ እንደው ይሄ ድራማ እንኳን ባይቆም ቤተሰቦች ጋር ያለውን ግን real ህይወትሽን፣ ትክክለኛ ህይወትሽን ልታስተካክይ ይገባል። ይሄ ድራማ እመኚኝ ላንቺን የተሰራው ይሄ prank ማለት ነው። የልባቸውን ነው ያወጡት ማለት ነው። እና እንግዲህ ለሁላችንም ልቦና ይስጠን። እኔ እናቴ ስለናፈቀችኝ ሳየው ቪዲዮ ገነፈለብኝ፣ ብሶቴ ነው የመጣውና የተሰማኝን ለመናገር ሞክሬያለሁ። እናንተ ሀሳብ አስተያየት መስጠት ትችላላችሁ። እወዳችኋለሁ። መልካም ጊዜ። ቻው ቻው።